ሁላችንንም ከመኪና ወርደው አንድ ተሰርቶ ያላለቀና በር የሌለው ትልቅ ክፍል ውስጥ አስገብተው ወለሉ ላይ አስቀመጡን። ተራ በተራ እየተጠራን እንጠየቅ ጀመር። ትውልድ አይደናገር እኛም እንናገር በሚል ርዕስ አንዳርጋቸው ጽጌ ካሳተሙት መጽሐፍ ላይ የጻፉትን እናካፍላችኋለን። ከጥቂት ጊዜ በኋላ ማወቅ እንደቻልኩት መርማሪያችን ሻለቃ በኋላ ኮሎኔል ብርሃኑ ከበደ የተባለው የታወቀው የደርግ የመረጃ ክፍል ኃላፊና ነፍሰ ገዳዩ ነው። ከጥቂት ዓመታት በኋላ ደርግ ራሱ ኮሎኔል ብርሃኑ ብዙ ሰው ያለ አግባብ ገድሏል ብሎ ራሱን ገድሎታል። ተራ የደረሰና ተጠራው። ከሻለቃ ብርሃኑ ጋር የተነጋገርኩትን ቃል በቃል አንዷ ሳትዛነፍ አስታውሰዋለሁ። ስምና አድራሻ ጠየቀና ወደ ስራዬ አቀና። ምንድነው ስራ? ተማሪ ነኝ አልኩት። የት? ዩኒቨርሲቲ። ምንድነው የምትማረው? Mechanical engineering ነው። መታወቂያ ይዘሃል? አዎ ብዬ ከደረት የሸሚዝ ኪሴ አውጥቼ ሰጠሁት። አንዴ ወደ እኔ አንዴ ደግሞ ወደ መታወቂያው ተመለከተ። መታወቂያው ላይ የነበረው ፎቶ ፊቴን መምሰሉን አረጋገጠ። መታወቂያውን ከጀርባው ገልብጦ ተመለከተው። የሚያየው ምን እንደሆነ ገብቶኛል። ዩኒቨርሲቲ ገብተው ትምህርታቸውን የጀመሩ ተማሪዎች መታወቂያ ጀርባ ላይ የታተመ ማህተም አለ። ገልብጦ የተመለከተው ማህተሙ መኖሩን ለማረጋገጥ ነበር። እኔ ለዚሁ አይነት ቀን እንደሚጠቅመኝ በማሰብ ትምህርቱን ባልከታተልም በስርዓት ተመዝግቤያለሁ። ቀጥሎ ሻለቃው የጠየቀኝ ስለ ምሽቱ ነበር። ምን ትሰራ ነበር? ራት ለመብላት መግባቴ ነበር። ምን አየህ? ወደ ምግብ ቤቱ ስገባ ወታደሮች ከመንገዱ ላይ ልጆች ሲያባርሩ ነበር። ልጆቹም እየጮሁ ይረብሹ ነበር። ምንም ነገር ስላልመሰለኝ ዝም ብዬ ገባው። እጄን እየታጠብኩ ሳለሁ ምድር በተኩስ ተናወጠ። ተኩሱ ከሁሉም አቅጣጫ ስለነበር ተባራሪ ጥይት እንዳይመታኝ መሬት ላይ ቁጭ አልኩኝ። እዛው ተቀመጥኩበት ቦታ ሆኜ ከምግብ ቤቱ ጀርባ ሆኖ ሲተኩስ ለነበረው ወንድማችን እዛ መኖሬን አሳወቅኩት። እጄን ወደ ላይ አድርጌ ወደ እሱ እንድሄድ ነገረኝ። ሄድኩ። በመኪና ጭነው አመጡን። እኔ ስናገር አተኩሮ ይመለከተኛል። ከትንሽ ዝምታ በኋላ ቤተሰቦች ቤት ንብረት ተወርሶባቸዋል አለኝ። የተወረሰብን ቤትና ንብረት የለም፣ የምንኖረው ግን በራሳችን ቤት ውስጥ ነው አልኩት። የራሳችን ቤት የምትለውን የጨመርኩት ሆን ብዬ ነው። የሚጠይቀኝን ጥያቄ ከልቤ እየመለስኩ እንደሆነ እንዲያምነኝ ብዬ። እንደ እውነቱ ከሆነ እንኳን ወላጆቼ እኔ ራሴ ሳልቀር አባዬ ጥሩነሽ ያወረሱኝን የምንጃር ማሳዎቼንና ሰንጋተራ የነበረችውን ቤታቸውን ለአብዮቱ አስረክቤያለሁ። ወላጆቼ አብዮቱ እየተቃረበ ሲመጣ የመሬት ከበርቴዎች መሆን ጀምረው ነበር። አዲስ አበባ ውስጥ ኮተቤ 2000፣ ሾላም እንዲሁ 2000 ካሬ ሜትር በገንዘብ የገዙት መሬት ነበራቸው። ቢሸፍቱ ላይ እናቴ ከአባቷ እህት ከአክስቷ የወረሰችው ዘይቱን ፍሬ በጆንያ የሚለቀምበት ትልቅ ግቢ የነበረው የሚከራይ ቤት ነበራት። አዳማ ላይ በልጅነቷ የበርሜል ውሃ በመግፋት ያገለገለችውን የአባዬ ጥሩነሽን የቀድሞ ጠጅ ቤት ከነግቢው ወርሳለች። እዛው አዳማ ከተማ መግቢያ ላይ ወንጂ ስኳር ፋብሪካ በሚወስደው መንገድ በቀኝ በኩል 2000 ካሬ ሜትር ቦታ ገዝተዋል። በገጠር ከምንጃሩ ርስታቸው በተጨማሪ ዝዋይ ውስጥ የሁለት ጋሻ መሬት ጌቶች ሆነው ነበር። ይህ ንብረት በመወረሱ ወላጆቼ ግን ቅሬታ አልተሰማቸውም። ለሻለቃ ብርሃኑ ይህን ሁሉ አተታ አልነገርኩትም። እኔም የሱ አለቆች እነ ሻለቃ መንግስቱ አብዮት የሚባል ቃል ከመስማታቸው በፊት በሀገሪቱ ስር ነቀል ለውጥ እንደሚመጣ ምኞቴን በግጥም ለዓመታት የገለጽኩ ወጣት እንደነበርኩ አላጫወትኩትም። የኢትዮጵያ አርሶ አደር ከአስከፊ ብዝበዛና ጭቆና እንዲወጣ ትግሉን በፋና ወጊነት የጀመሩት ከደሃው ገበሬ ቤት የወጡ የተማሩ ልጆች ሳይሆኑ የመሳፍንቱና የባላባቱ በድሎት ያደጉ ወጣቶች እንደሆኑ ለሻለቃ ብርሃኑ አላሳሰብኩትም። ቤትና ንብረት ተወርሶባቸዋል ወይ የሚለው ጥያቄው በድንቁርና የተሞላና ወዴት እንደሚያመራ ስለገባኝ እንዲያው በደፈናው የተወረሰብን ቤትና ንብረት የለም፣ የምንኖረው ግን በራሳችን ቤት ውስጥ ነበር ነው ያልኩት። ከዚህ መልሴ በኋላ ምን እንደሚወስን የጨነቀው መሰለኝ። ሻለቃው ለጥቂት ደቂቃዎች ትክ ብሎ ተመለከተኝ። እኔም በተቻለ መጠን የደነገጠና የፈራ ሰው ላለመምሰል ጥረት አደረጉ። ጉዳዩን ከሻለቃው ጋር እንደሚደረግ የቼዝ ጨዋታ ግጥሚያ አድርጌ ማየት ጀምሬያለሁ። የራሴን ተራ ሄጄ እሱ ቀጥሎ ምን እንደሚያደርግ እጠብቃለሁ። በመጨረሻ ወሰነ። ውጭ ቆሞ የነበረውን ወታደር ጠራና ወደ ነበረበት መልሰውና ሌላውን አምጣልኝ አለው። በቼዝ ጨዋታው ግጥሚያ ሻለቃው አደገኛ እርምጃ እንደወሰደ ገባኝ። ወደ ነበርንበት ክፍል የተመለስኩት የመጀመሪያ ሰው ሆንኩኝ። ከኔ በፊት የተጠየቁት በሙሉ ሻለቃው ቢሮ ፊት ለፊት ከነበረው ፊቱን ወደ ቤተ መንግሥት አዙሮ በተሠራ አንድ ዛኒጋባ ቤት በረንዳ ላይ ተቀምጧል። የሻለቃው ቢሮ ሌላ ዛኒጋባ ቤት ውስጥ ነው ያለው። ፊቱን ወደ ሠራተኛ ሰፈር መልሶ ከፊት ለፊቱ ካለው ዛኒጋባ ቤት ትንሽ ከፍ ያለ ቦታ ላይ ነበር የተሠራው። እኛ ያለንበት ክፍል ከሻለቃው ቢሮ በረንዳ የተሠራ የነበረ ቤት ውስጥ ነው። ክፍሉ ውስጥ የቀሩት ያልተጠየቁ ጥቂት ሰዎች ነበሩ። የመጀመሪያው ተመላሽ በመሆኔ ተጨማሪ ስጋት ውስጥ ከተተኝ። ሻለቃው ጠርጥሮኛል ማለት ነው አልኩኝ። ፊቱን ለማንበብ እንደሞከርኩት ጥርጣሬው ጠንካራ አልመሰለኝም። ሌላ መረጃ እስካላገኘ ድረስ ቃሌን የማያምንበት ምንም ምክንያት እንደማይኖረው እርግጠኛ ሆኛለሁ። ስፈተሽም ከጥቂት ብሮች በስተቀር ምንም ሌላ ነገር አልተገኘብኝም። የመኪናዋ ቁልፍ ሳይቀር እዚያው መኪናው ላይ እንደተውኩት ነው። የሚያስፈራኝ የዘበኛው ጉዳይ ነበር። ዘበኛው እንዳያየኝ ቦታ ሲይዝ ሆን ብዬ ከሱ ጀርባ ያሉ ሌሎች ሰዎችን ሽፋን አድርጌ ነው የሚይዘው። ከኔ በፊት ተጠይቆ እዛው በረንዳ ላይ ከተቀመጡት ሰዎች መሃል አንዱ ሆኗል። ተጠይቄ ስመለስ አይቶኝ ይሆናል በማለት ሰጋሁ። ይሄኔ ለሻለቃው ያ ዘበኛ ጉዴን እየለፈለፈ ይሆናል ስላሰብኩ የሼክስፒርን ዝነኛ ስንኝ ተውሼ የመኖር ወይም ያለመኖር፣ የመሰቃየት ወይም ያለመሰቃየት ዕጣዬ የሚወሰነው በዘበኛው እጅ ነው አልኩኝ። ሥራ የማይፈታው ጭንቅላቴ የአባቡ ቁንጫን ትራጂክ ፍጻሜ የሚመለከት ድራማ የሚጽፈው ሼክስፒር ቢሆን እንዴት አድርጎ ያቀርበው ነበር የሚል ጥያቄ ጠየቀ። ይህን እያሰላሰልኩ ተቀምጫለሁ። ሁለተኛ ሰው ተመርምሮ እንደኔው ተመልሶ መጣ። ያኔ እንደኔ ተጠርጥሮ ነው አልኩኝ። ተጠርጣሪ አጃቢ በማግኘቴ ደስ አለኝ። ሻለቃው የተሳሳተ እርምጃ በመውሰዱ ተስፋ የለመለመ። የቼዝ ግጥሚያው አላለቀም አልኩኝ። ቀጥሎ ለሚመጣው ሁሉ በጀመርኩት ለመቀጠል የበለጠ ብርታት አገኘው። ዘበኛው ምንም እንዳልተናገረ ገባኝ። ተመልሶ የመጣው ሰው እድሜው ወደ 40 የሚጠጋ በጣም ዘመናዊና ጥራት ያላቸው የሚመስሉ ልብሶች የለበሰ ሰው ነው። መልኩ ቀላ ያለ፣ ጸጉሩ በግራና በቀኝ በኩል ወደ ውስጥ ገባ ያለ ነበር። ከቁመቱ መርዘም በስተቀር የኔውን ዘመድ ዘሪሁንን ይመስላል። ሁሉ ነገሩ ከውጭ አገር የመጣ እንጂ ኢትዮጵያ ውስጥ እየኖረ አይመስልም። ከጥቂት ጊዜ በኋላ ይህ ሰውዬና እኔ ብቻችንን ቀረን። በኋላ ማወቅ እንደቻልኩት ሰውየው የምግብ ቤቱ ቋሚ ደንበኛና ዶክተር እገሌ እያሉ የሚጠሩት ሰው ነው። የሻለቃው የወንጀለኝነት መስፈርትም የትምህርት ደረጃ እንደሆነ የተረዳሁት ያኔ ነበር። ከዛ ሁላ ሰው ለይቶ ያስቀረው አንድ ዶክተርና አንድ የዩኒቨርሲቲ ተማሪን ነው። ድርጊቱ የተማረን ሰው በተመለከተ በደርግ ሰዎች አካባቢ የነበረውን ጥላቻና ጥርጣሬ ገላጭ ነበር። የሁሉም ደርጎች ባይሆንም ይህ ስሜት የአብዛኛው የደርግ አባላት ስሜት ነው። እኩለ ሌሊት ሊሆን ብዙም ደቂቃዎች አልቀረውም። የሻለቃው ድምፅ ይመስላል በረንዳው ላይ ቆሞ ነበር የሚናገረው። ያንን ተማሪ አምጣው አለ። የነበርንበት ክፍል በር ስላልነበረው ሻለቃው የተናገረው በደንብ ነበር የተሰማን። አንድ የሰማይ ስባሪ የሚያክል ወታደር አንዲት ጢኒጥ አውቶማቲክ መሳሪያ እንደ ሕፃን ጡጦ ካንገቱ ላይ በክር አንጠልጥሎ ወደ ነበርንበት ክፍል መጣ። ጠራኝና ተከትዬው ሄድኩኝ። ሻለቃው ዘንድ ደረስን። ሻለቃው ጥቂት አየት አደረገኝና በረንዳ ላይ የከመራቸውን ሰዎች እንድቀላቀል እያኩተመተመ በእጁ ጭምር አመለከተኝ። የዘበኛውን ነገር አልረሳሁትም። እሱ በማያኝ በኩል ተቀመጥኩኝ። በዚህን ሰዓት ሻለቃ መንግስቱ ኃይለማርያም በጥቂት ወታደሮች ታጅቦ መጣ። ለመጀመሪያ ጊዜ ነበር የሲቪል ልብስ ለብሶ ያየሁት። ኮቱና ሱሪው አንድ አይነት ግራጫ ቀለም ያለው ባለመስመር ሙሉ ልብስ ለብሷል። የተቀመጥንበት በረንዳ ላይ ትንሽ ከኛ ፈቀቅ ብሎ ወለሉ ላይ በዝቅተኛ ሸራ አልጋ ላይ ሸራ ተሸፍኖ የነበረ ነገር ነበር። ይህንን ነገር አንድ ወታደር ለሻለቃ መንግስቱ ገልጦ አሳየው። የተሸፈነው ሰው ነበር። ቁር የሐዘን ባርኔጣው ባይኖርም ከነመላጣው ፊቱን ለመለየት አልተቸገርኩም። ክላሹን ሲተኩስ የነበረው ከኋላ ተቀምጦ ከነበሩ የኔ ሰዎች የወጣቱ ፊት ነበር። መልሰው ሸራውን አለበሱት። ከመካከላችን የተያዘው ወይም የሞተው ማን ይሆን በማለት ላነሳሁት ጥያቄ መልሱን አገኘሁት። ሻለቃ መንግስቱ እንደተመለሰ የኛው ሻለቃ በረንዳ ላይ የነበርነውን ሰዎች በሙሉ ከቤተ መንግስቱ ቅጥር ግቢ ወታደሮች አውጥተው እንዲለቁም ትእዛዝ ሰጠ። ሁላችንም ከተቀመጥንበት ተነስተን ወታደሮቹን ተከተልናቸው። ተዘግቶ የነበረውን የቤተ መንግስቱን ዋና በር አስከፍተው አሰናበቱን። የፈረደበት ዶክተር በማያውቀው ጉዳይ ብቻውን ከሁላችንም ተለይቶ ቀረ። ማንም ሰው በቅርበትም ይሁን በርቀት እንደማይከተለኝ እያረጋገጥኩ ነበር የምጓዘው። ሰዓቱ ሰው ዝር የማይልበት ሰዓት ስለነበር እኔን መከተል ለሚፈልግ ሰው አስቸጋሪ ነው። ለእኩለ ሌሊት ሰዓት እላፊ አንድ ደቂቃ ሲቀረው አክስቴ ደጃፍ ደረስኩኝ። በሩን ማንኳኳት አላስፈለገኝም። ከዛ ሁላ ተኩስ በኋላ የት እንደነበርኩ ማወቅ ያልቻለችው አክስቴ በጥፍሯ ቆማ ካሁን አሁን ይመጣ ይሆን እያለች ትጠብቀኛለች። ሰው ሁሉ ተኝቶ የውጩን በር የከፈተችው ራሷ ነበረች። ኧረ ምን ይሻለኝ ይሆን? ምን ጉድ ውስጥ ነው የገባ ነው? እስኪ እስከዚህ ሰዓት ድረስ የት ነበርክ ይባላል። ምን አለ እንደ ልማድህ እመጣለሁ ወይም እቀራለሁ ብትለኝ፣ እዛ ሁላ ተኩስ ውስጥ ገብተህ እንዳይሆን ብቻ። አይ ፈጣሬ ምን አደረግኩ እያለች ተቀበለችኝ። ስልክ የሌለበት ቦታ ሆኜ ነው እንደምትጨነቂ ይገባኛል። አሁንም ሞቼ እገኛለሁ፣ አክስቴን ጭንቀት ይገድላታል፣ አላድርም ብዬ ነው ስሮጥ የመጣሁት። የምን ተኩስ ነው የምታወሪው? ተኩስ ነበር እንዴ አልኳት። አሁን ያን ሁሉ ተኩስ አልሰማውም ልትለኝ ነው አለችኝ። ከከተማው ርቄ እንደነበር አሳመንኳት። ለነሱ ተኩሱ ከቤተ መንግስቱ ከራሱ የመጣ ነበር የመሰላቸው። እዛው እርስ በርሳቸው ሳይጨርሱ አልቀሩም። እግዜር ይጨርሳቸውና አለችኝ። እራት በልቼ እንደሆነ ጠየቀችኝ። በዛ ውድቅት ማንም ለኔ እራት ለመስጠት እንዲንደፋደፍ ስለማልፈቅድ ሁሌም እንደማደርገው በልቻለሁ ብዬ ዋሸው። እንኳን እራቴን ምሳም አልበላሁም፣ ግን ለምጄዋለሁ። ሰዎች በደህና መድረሴን ደውል ብለውኛልና ልደውልላቸው አልኳት። እሷንም ተኝ ብዬ ወደ መኝታ ክፍሏ ሰደድኳት። ስልኩ ያለው እኔና ጥሩነህ የምናድርበት ክፍል ውስጥ ነው። ጥሩነህ እናቴ ያልወለደችልኝ ታላቅ ወንድሜ ማለት ነው። አልጋ ውስጥ ይግባ እንጂ እንቅልፍ አልወሰደውም። እሳቱ መጣህ አለኝ። እሳቱ የሚለኝ ካርታ መጫወት የማይችሉ ጓደኞቼ የሰጡኝን ስም ወስዶ ነው። ገንዘባቸውን እየበላው ሳስቸግራቸው እሳቱ የሚል ስም አውጥቶልኛል። እንደ ነገሩ ብዬ መለስኩለት። ስልክ የደወልኩት ግርማቸው ጋር ነበር። ከበደ ነኝ ስለው ጆሮውን ማመን ነበር ያቃተው። ብዙ ጥያቄ ሊያቀርብ ሲል ቶሎ አስቆምኩት። ከሱ የተሻለ ጥንቃቄ ያደረግኩ እኔ ነበርኩ። እኔ ለማሰቢያ ጊዜ ነበረኝ። እሱ ይደውላል ብሎ ፈጽሞ አልጠበቀም። ከ2 ቀን በኋላ ሳገኘው እኔን ተይዟል በሚል ገብተውበት የነበረውን ጭንቀት በዝርዝር አጫውቶኛል። ቤቶቹን በሙሉ ስለምታውቃቸው ሰውንና ዕቃውን የት እንደምንወስደው ጨንቆን ግራ ተጋብተን ነበር ብሎኛል። ለነሱ ጊዜ ለመስጠት በደርግ ሊፈጸምብኝ ይችል የነበረውን አሰቃቂ ሰቆቃ ለምን ያህል ጊዜ ተቋቁሜ መቀጠል እንደምችል ሳይቀር ውይይት ያደረጉበት ጉዳይ እንደነበር ነግሮኛል። ስደውልለት ስሜቱን መቆጣጠር ቢያቅተው የሚያስገርም አልነበረም። 2 መጽሐፎች ልኬልህ ነበር ደረሱ አልኩት። ምን እንደማወራው ወዲያው ነው የገባው። አሁን ደርሶኛል፣ በጣም አመሰግናለሁ። ያልከኝ ግን 3 መጽሐፍ ነበር። አንዱን ምን አደረግከው? ምን እዚያ ያሉ ሰዎች እናነባለን ብለው ወስደው በሕፃናት ልጆቻቸው አስቀደዱት። ለዚህ ነው ያላኩልህ። የተቀደደውም ቢሆን ይጠቅመኝ ነበር። ጥሩ መጽሐፍ ነበር። ጠቅላላው እኮ ነው የተቀደደው። ምንም ማንበብ የምትችለው አይደለም። ለእሳት ማቃጠያ ብቻ ነው የሚሆነው አልኩት። እንደዛ ከሆነ ምን ይደረጋል? አንተ ጤናህን ደህና ነህ? አሁን ምን የሚሰማ ነገር የለም? አሁን ምንም የሚሰማ ነገር የለም። ተመስገን ማለት ነው። ምንም የሚሰማኝ ነገር የለም አልኩት። እውነትህን ነው፣ ተመስገን የሚያሰኝ ነው።
አልማዝ መኪና ውስጥ ብዙ ቁም ነገር የያዘች ትንሽ ቦርሳዬን ትቼ ነበር፣ አግኝቶት እንደሆነ ጠይቀው እያለችኝ ነው አለኝ። ስለምን እንደሚያወራ ገብቶኛል። አጠገቡ ተስፋዬ ደበሳይ ተቀምጦ ጠይቀው እያለ እየጠየቀኝ እንደነበር እርግጠኛ አልነበርኩም። ለደርግ ያስረከብኩት መኪና ውስጥ የተስፋዬ ደበሳይ ቀይ የማስታወሻ ደብተርና የ16 ሰዎች መታወቂያ ወረቀቶች ነበሩ። መኪናዋ በሌሎች ሰዎች እጅ ስለነበረች ለሥራ ከመውጣቴ በፊት ድንገት የተዉት ነገር ካለ በሚል ስፈትሽ ነበር ያገኘሁት። ዕቃው የነበረው ፈረንጆች የጓንት ማስቀመጫ glove compartment በሚሉት የመኪናው ኪስ ውስጥ ነበር። እንደ አጋጣሚ ፍተሻውን ያካሄድኩት ቤት ሆኜ ነው። በሙሉ ሰብስቤ በላስቲክ መያዣ ውስጥ አድርጌ ቤታችን ኮርኒስ ውስጥ አስቀምጬው ነበር የወጣሁት። ቅንድብ መንቂያውና ኩሏን ነው ቁም ነገር የምትለው አንቺ ዝርክርክ፣ ሚስጥርሽን ሁላ አይቼብሻለሁ በላት። ባላየው ኖሮ መኪና አጣቢዎቹ ከነ ገንዘቧ ይወስዱላት ነበር ብለህ ንገራት። Thank you እያለች ነው። መቼም እንገናኝ ይመስላል አለኝ። ትንሽ ቀናት እረፍት ያስፈልገኛል፣ እኔ ልደውልልህ አልኩት። መልካም ቻው ብሎኝ ስልኩ ተዘጋ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።